አሁንም ቅድምም።
ሰላም እና ጤና ሁሉ ለእናንተ ይሁን ይላል ትዝታችን በኢቢኤስ። እንደምን ሰንብታችኋል? 5 ኪሎ አካባቢ ነው ያለነው። 5 ኪሎ ትዝታ ልንሰራ አይደለም የመጣ ነው። እዚህ አካባቢ ወጪ ወራጁ ብዙ ነው። የተማሪ ቤት ትዝታዎች ያሉበት ስፍራ ነው። 4 ኪሎ፣ 5 ኪሎ፣ 6 ኪሎ ያው የአዲስ አበባ ዩኒቨርሲቲ ስር የሚገኙ የተፈጥሮ ሳይንስ የሚሆን የምህንድስና የሚሆን እንዲሁም የሌላ ዘርፍ ካምፓሶች እዚህ አካባቢ ስላሉ በተለምዶ 5 ኪሎ ይባላል። ዛሬ እንግዲህ የሰፈር ትዝታ ስላልሆነ ስለ 5 ኪሎ ምንነት or ደግሞ 5 ኪሎ ላይ ምን ተከናወኑ፣ ምን ተሰሩ፣ 5 ኪሎ ስለምን ተባለ አንልም። እንዲሁ ቦታውን ወደን የመጣ ነው የሰማንያዎቹ ስለሚባል ትውልድ ለማውራት ነው። በማህበራዊ ሚዲያ ላይ ብዙ ጊዜ እናያለን። የዘጠናዎቹ፣ እኛ የዘጠናዎቹ፣ እኛ የሰማንያዎቹ የሚሉ የዚያ ትውልድ ወጣቶች፣ በተለያየ እድሜ ላይ የሚገኙ ሰዎች ስለ ዘመናቸው፣ ስላሳለፉት ነገር፣ ስለ ትዝታቸው በተለያየ ጊዜ ይጫወታሉ። አንድ ጊዜ ምናልባት ካልተሳሳትኩኝ ከአንድ ዓመት በፊት ይመስለኛል የዘጠናዎቹ የሚል አንድ ፕሮግራም በትዝታችን በኢቢኤስ ወደ እናንተ አድርሰን ነበር። ዘጠናዎቹ ላይ ምን ተከናወነ፣ ምን ፈየደ ሳይሆን የዘጠናዎቹ ሙዚቃዎች ነበር ወደ እናንተ ያደረስነው። ዛሬ ዘጠናዎቹን አቆይተን ወደ ሰማንያዎቹ ልንመጣ ነው። በማህበራዊ ሚዲያ ላይ እኛ የሰማንያዎቹ በሚል ወይም ደግሞ the 80s በሚል group ተከፍቶ በዚያ ዘመን የነበሩ ትዝታ ያላቸው ሰዎች የተለያዩ ነገሮችን ሲጽፉ እንመለከታለን። እና አሁን ሀገር ካለችበት ሁኔታ አንጻር እኒህ የሰማንያዎቹ ምን ይመክሩናል የሚለውን ነገር ለመታዘብ ነው። Page ኡን ብዙ ጊዜ በተደጋጋሚ አይቼዋለሁ። የሰማንያዎቹ የሚባለው የፌስቡክ group አባል ነኝ። ስለሆነም እዛ ላይ የሚንሸራሸሩትን የተለያዩ ነገሮች አያለው። ከማያቸው ነገሮች አንዱ በወቅቱ የነበረውን ግብረ ገብነት የሚያወሳሱ፣ በሰማንያዎቹ ያሉ የተጻፉ መጻሕፍትን፣ የሚነበቡ መጻሕፍትን የሚያወሳሱ፣ በሰማንያዎቹ ያሉ የነበሩ መጠቀሚያ እቃዎች፣ የቀድሞ መጠቀሚያ እቃዎች ምን እንደሚመስሉ በተለያየ መልኩ እናያለን። አንዱ ይሄ ነው። በሌላ መልኩ ደግሞ ሰማንያዎቹ ላይ በተለይ የበሰሉ ሀሳቦች የሚንሸራሸሩበት ነው። ምክንያቱም ሰው ምንድን ነው፣ ሰው ከሁለት ይማራል ነው አይደል ነገሩ የሚባለው። አንድም ከፊደል ሀ ብሎ አንድም ከመከራ ዋ ብሎ ነው ነገሩ። ከሁለቱ ነው ትምህርት ያለውና ከፊደልም ሀ ብሎ የተማሩ እንዲሁም ደግሞ ሕይወት ካስተማረቻቸው ከልምዳቸው አንዳንዴም ከመከራ ከጉድለታቸው ደግሞ የተማሩ፣ ዋ ብለው የተማሩ ሰዎች የህይወት ተሞክሯቸውን በተለያየ መልኩ ሀሳባቸውን የሚያንሸራሽሩበት ነው።
የሰማንያዎቹ ወይም ደግሞ 80s የሚባለው የፌስቡክ ገጽ ላይ አንዱ ከሚንሸራሸሩ ሀሳቦች መካከል ግብረ ገብነት ነው። በቀድሞ ጊዜ እንግዲህ በሰባዎቹ በሰማንያዎቹ የነበሩ ሰዎች ቤተሰቦቻቸውን በምን መልክ ያከብሩ ነበር? መምህራንን በምን መልክ ያከብሩ ነበር? ከዚያ በተጨማሪ ደግሞ ሀገር የምትሰራበትን ማህበራዊ ጉዳይ ከግብረ ገብነት አንጻር ሀሳቦችን ያንሸራሽራሉ። ግብረ ገብነት ሀገር ይሰራል፣ እውነት ነው። ግብረ ገብነትን አተን የምናያቸው ዝብርቅርቅ ያሉ ነገሮች፣ ኢትዮጵያዊነት ቀጥኖ ቀጥኖ በጣም አሳሳቢ ደረጃ የደረሰበት ነገር ሁሉ ስናየው ከግብረ ገብነት ጉድለት የመጣ ነው እና ሰማንያዎቹ ይመክራሉ። ግብረ ገብነትን በወቅቱ የነበረውን ነገር ያስረዳሉ፣ ለዚህኛው ትውልድ ያስተላልፋሉ። ስለዚህ ከሰማንያዎቹ ገጾች የምንረዳው ወይም ደግሞ ከሰማንያዎቹ ከሚባሉት ልጆች በዚያ ዘመን ከኖሩ ሰዎች የምንረዳው ለዚህ ትውልድ ለዚህ ዘመን የሚቀርልን አንዱ ነገር ግብረ ገብነት ነው። ግብረ ገብነት ሲኖር ሀገር ይኖራል። ግብረ ገብነት ሲኖር ማህበረሰብ ይታረቃል። ግብረ ገብነት ሲኖር በማንኛውም ጊዜ ሊነሱ የሚችሉ አለመስማማቶች እንኳ ከግብረ ገብነት ሁልጊዜም በታች ስለሚሆኑ በግብረ ገብነት ይታረቃሉ። ከሚታረቁ ነገሮች አንዱ እንግዲህ የእርስ በርስ አለመስማማት ሊሆን ይችላል፣ የሀሳብ አለመስማማት ሊሆን ይችላል። ነገር ግን በግብረ ገብነት የሚታረቁ አበውን እመውን የመስማት፣ ታላላቆቻችን የማክበር፣ እንደ ሀገር የሚያስተዳድርን መንግስት ሊሆን ይችላል። በተለያዩ እርከን ደረጃ ላይ ያሉ ግለሰቦች ሊሆን ይችላል፣ ማህበራት ሊሆን ይችላል፣ ድርጅቶች ሊሆን ይችላል። ለእነሱ እውቅና የመስጠት የማክበር ነገሮች አንዱ ነው። በሌላ መልኩ ሀገር በግብረ ገብነት ትሰራለች ብለን ስናስብ አንድ ትውልድ ለሌላው ትውልድ፣ አንድ ትውልድ ለሚቀጥለው ታላላቅ ለታናናሽ የሚያወርሱት የኢትዮጵያዊነት ቀለም ያለው ነገር ነው ግብረ ገብነት። ኢትዮጵያዊነት ቀለም ምንድን ነው ብለን ስንል በብዙ መልኩ ሀሳብ ሊሰጥበት ይችላል። አንዱ የኢትዮጵያዊነት ቀለም መተሳሰብ ነው። ሌላው የኢትዮጵያዊነት ቀለም ደግሞ ታላላቆችን የማክበር ቀለም ነው። ሌላው የኢትዮጵያዊነት ቀለም በእድሜ ከፍ ላሉት ሰዎች ዋጋ የመስጠት ነው። በትምህርት ከፍ ላሉ ሰዎች ዋጋ የመስጠት ነው የኢትዮጵያዊነት ቀለም። የሃይማኖት አባቶችን የማክበር ነው የኢትዮጵያዊነት ቀለም። ሃይማኖት አባቶች የሚገዝቱትን በመተው፣ የሚፈቅዱትን ፍቁድ የሆኑ ነገሮችን ደግሞ የሚመክሩትን በመስማት፣ የተፈቀዱ ነገሮችን በማድረግ በማበረታታት፣ ለሃይማኖት አባቶች ጆሮ በመስጠት፣ እንዲሁም ደግሞ የሃይማኖት አባቶች የሚሉትን ነገር ሰምቶ በመተግበር ግብረ ገብነት ሊከወን ይችላል እና እነዚህ ነገሮች በሰማንያዎቹ በሚባለው ገጽ ላይ በተለያየ ጊዜ ሀሳብ ሲነሳባቸው የምናያቸው ናቸው። ስለሆነም ዛሬ የትዝታችን በኢቢኤስ ከሰማንያዎቹ ገጽ አንዳንድ ሀሳቦችን እየወሰደ እንዲህ ያጫውታቸዋል። በየመሃሉ እንመለሳለን። ትዝታችን በኢቢኤስ እና የሰማንያዎቹ ትዝታዎች።
የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬን አትንኳት። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬን አትንኳት። ባድዋ በማይጨው ጀግኖች የሞቱላት ሕፃን ሽማግሌ የተሰየፈላት ደመ መራራና ቁጡነት ያለባት ጎጆዬ ናትና ሀገሬን አትንኳት። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬን አትንኳት። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬን አትንኳት።
ትውልድ እንደ ወንዝ ነው። ትውልድ እንደ ጅረት ነው። ያ ሲመጣ ያ ሲሄድ ቅደም ተከተል ያለው የማያባራ ሂደት ነው ሰው እስካለ። እያንዳንዱ ትውልድ የየራሱ ቀለም፣ የየራሱ ትዕምርት፣ የየራሱ መገለጫ አለውና በትውልዶች መካከል አልፋና ኦሜጋ መጀመሪያና መጨረሻ ሆና የምትሰራው ሀገር ትልቁ ይዛለች። የሰማንያዎቹ ልጆች የምትመለከቷቸው መገለጫዎቻቸው ራሳቸውን የዘመን መስታወትነታቸውን ለትውልድ ያስተላልፋሉ። የሰማንያዎቹ ልጆች ሀገር ሰላም፣ ሀገር አማን ብለው ኢትዮጵያን ከፍ የሚያደርጉበት የየራሳቸው የዘመን አሻራም ነበራቸው። በተለይ በልዩ ልዩ የልጅነት ጨዋታዎችና አልባሳት ዘመናቸውን የማድመቅ፣ ማህበራዊ ክዋኔያቸውን የማጉላትና በዚህም ሁሉ ኢትዮጵያን ከፍ የማድረግ የዘመን አሻራን አሳርፈዋል። ሰማንያዎቹ። ትዝታችን በኢቢኤስ ተመልሷል። እንግዲህ በዛሬው ፕሮግራማችን በመግቢያችን ላይ እንዳልናችሁ ሰማንያዎቹ ወይም ደግሞ eighties የሚባሉት የፌስቡክ group ላይ ያሉ ኢትዮጵያውያን በተለያየ ዘመን ሰማንያዎችን የሚዋጁ ሰዎች የሚያነሷቸውን ሀሳቦች እግረ መንገድ እያነሳን ነው። ከአበው ከእመው ትምህርት እንደሚቀርልን ሁሉ ከታላላቆችም ትምህርት ይቀራልና ለ nineties ብለው ለከፈቱ ልጆች ወይም ደግሞ ለዘጠናዎቹ ልጆች የሰማንያዎቹ ልጆች ብዙ አስተማሪ ናቸው። በሁለት መልኩ ነው የምናየው። እንግዲህ ሰማንያዎቹ ስንል እዛ ውስጥ እውቀት አለ፣ ታሪክ አለ፣ መዝገብ አለ። ከዛ በተጨማሪ ደግሞ በራሱ በሰማንያዎቹ ውስጥ የሚያልፉ ደግሞ ስነ ጽሁፍ አለ። አሁን ስለ ስነ ጽሁፍ እንድናነሳ እፈልጋለሁ። በሰማንያዎቹ ውስጥ የንባብ ባህል በምን አይነት መልኩ ነበር የሚለው በተለይ ስልሳዎቹ መጨረሻ የሰባዎቹ ትውልድ አንባቢ ትውልድ ነው ሲባል እንሰማለን። እንዲያው ነው የሰባዎቹና የሰማንያዎቹ ፈሪ ወይም ደግሞ የሰማንያዎቹ መጀመሪያ እንዲሁም ደግሞ ወደ ሰማንያዎቹ መጨረሻ አካባቢ በተለያዩ ሰዎች የሚመሰከርለት አንባቢ ትውልድ ነው። በተለይ ያው የሰባዎቹ በጣም አንባቢ ትውልድ እንደሆነ ይነገራል። አንባቢ ትውልድ ብቻ መሆን ሳይሆን ዘመን ተሻጋሪ የሆኑ ስነ ጽሁፎችም የተጻፉበት ዘመን ነው ሰባዎቹ መጨረሻና ሰማንያዎቹ። እርግጥ አሁን አሁንም ደግሞ በጣም እሳት የላሱ ጸሐፍት ደራሲያን የተለያዩ የጽሁፍ ስራዎቻቸውን እያበረከቱ ነው። አንባቢውም እንደዛው ነው። መሀል ላይ የንባብ ባህል በጣም የተቀዛቀዘ ይመስል ነበር። ከዛ በኋላ ግን ተመልሶ ንባብ እየደረጀ እንዲሁም ደግሞ የስነ ጽሁፍ እይታዎችን በተለያየ መልኩ መልካም እየሆኑ የመጡበትን ነገር እናስተውላለን። አሁን ሰማንያዎቹና የንባብ ባህል ምን ይመስላል የሚለውን በጥቂቱ ነው። ሰማንያዎቹ ላይ ምን ምን አይነት ስነ ጽሁፎች ነበሩ? እነማ መጽሐፍት ተጻፉ? ከረጅም ልቦለድ፣ ከአጭር ልቦለድ፣ ከስነ ግጥም እነማ ተጻፉ? አንድ በሌላ መልኩ ደግሞ በሰማንያዎቹ ውስጥ የነበሩ ሰባዎቹ ፈሪና ወይም ደግሞ በሰባዎቹና በሰማንያዎቹ የነበሩ በጣም ትልልቅ ሀገር የሰሩ መጽሐፍት እነማ ነበሩ የሚለውን ብናይ መልካም ይመስለኛል። ምክንያት በመጽሐፍ ውስጥ ሀገር ይሰራል። በመጽሐፍ ውስጥ ግብረ ገብነት ይኖራል። በመጽሐፍ ውስጥ ታሪክ ይቀመጣል። በመጽሐፍ ውስጥ ታሪክ ይሰነዳል። በመጽሐፍ ውስጥ ማንነት የዚያ በተለይ የዘመን መንፈስ፣ በስነ ጽሁፍ የዘመን መንፈስ የሚባል ነገር አለ። የዘመን መንፈስ በዚያ ስነ ጽሁፉ በተጻፈበት ዘመን የነበረው የማህበረሰቡ እይታ፣ ተፈጥሯዊ ሁኔታ፣ የአካባቢ ሁኔታ፣ ሰው ሰራሽ ሁኔታዎች በወቅቱ የነበረውን ድባብ የሚያሳይ ነው። ያ የዘመን መንፈስ ይባላል። አንድ ሁለተኛ፣ ደራሲው ራሱ ከዘመን መንፈስ ተነስቶ የሚናገረው እውነታዎች ሊኖሩ ይችላሉ በገጸ ባህሪያቱ አማካኝነት ማለት ነው። ስለዚህ ሰማንያዎቹ ውስጥ እነማ መጽሐፍት ወጡ ብቻ ሳይሆን ሰባዎቹና ሰማንያዎቹ አንባቢ ናቸው ስንል በዚያ ዘመን የነበሩ ንባብ ምን ይመስላሉ የሚለውን ነገር ብናይ በጣም መልካም ይመስለኛል። እነማ ተነበቡ፣ እነማ ደረሱ፣ እነማ ጻፉ፣ ማተሚያ ቤቶችስ እነማ ነበሩ፣ አሳታሚ ድርጅቶችስ እነማ ነበሩ የሚለውን ብናይ መልካም ይመስለኛል። ስለሆነ ሰማንያዎቹ ሰባዎቹ በዚያ ዘመን የነበሩ ልብ ወለድ መጽሐፍት፣ የታሪክ መጽሐፍት ደራሲያን ከእንቆቹ መካከል ከአይረሴዎቹ መካከል እነማ እነማ ነበሩ የሚለውን እናያለን። ዋናው ዓላማ ግን አሁንም እንዳይረሳ ሀገር አሁን ላለችበት ነገር ሰማንያዎቹ ሰባዎቹ ምን ያወርሱናል የሚለውን እያየን ነው። በዘመን ቅብብሎሽ የሚመጣ ማንነት፣ በዘመን ቅብብሎሽ የሚመጣ ግብረገብነት፣ በዘመን ቅብብሎሽ የሚመጣ መልካምነት ሁልጊዜም መልካም መዓዛ አለው፣ ሀገርን ይሰራልና። ስለሆነም ሰማንያዎቹና የስነ ጽሁፍ ዘመኑ ምን ይመስላል የሚለውን አብረን እንመልከት። ይህ ትዝታችን በኢቢኤስ ነው። አዎን፣ የሰማንያዎቹ ትውልድ ሲታወስ በኢትዮጵያ የሥነ ጽሑፍ ታሪክ ገናን ዘመን እንደነበር ይታወሳል። የኢትዮጵያ ስነ ጽሑፍ ሰማንያዎችን ሲያውጅ የተለያዩ እጅግ በጣም ቁጥራቸው በርካታ የሆኑ ደራሲያን የተለያዩ የሥነ ጽሑፍ ስራዎቻቸውን ለተደራሲያን ለአንባቢያን ጀባ ብለዋል። የጋብሮቭ ቀልዶች የተሰኘው የአረፋይኔ ሀጎስ መጽሐፍ ቁም ነገርና ቀልድን አዝሎ ከጋብሮቭ ምድር የተገኙ ቀልዶችን በኢትዮጵያውያን ዓይን እይታ እያዝናና ያስተማረ እጅግ የሰማንያዎቹ ትውልዶች የሚያስታውሱት መጽሐፍ ነው። ሌላው የጀማል ሱሌይማንና የዝና ወርቁ የጻፉት የተሸጠው ሰይጣን የተሰኘው መጽሐፍ ሲሆን በዚህ መጽሐፍ ቁጥራቸው በርካታ የሆኑ የሰማንያዎቹ ትውልዶች የተዝናኑበት፣ የሥነ ጽሑፍን ሀሁ የመሰረቱበት፣ የማንበብ ልምድንም ያካበቱበት ነው። እኔን የዚሁን ፕሮግራም አዘጋጅ ጨምሮ። ሰመመን መጽሐፍ ሲነሳ የሰማንያዎቹ ትውልዶች እንዲሁም የዘጠናዎቹ አሁን ድረስ እየተነበበ ያለ የአዲስ አበባ ዩኒቨርሲቲ የ6 ኪሎ ካምፓስን ታሪክ የሚያትት፣ የካምፓስ ዘመንን ወይም ደግሞ የዩኒቨርሲቲ ቆይታ ዘመንን በተለይ ከፍቅር ጋር የተገናኙ ጉዳዮችን የሚያትት፣ እነ አቤልን እነ ሳምሶን ጉልቤውን የሚያስታውስ መጽሐፍ ነው። የሲሳይ ንጉሱ ሰመመን መጽሐፍ ብዙዎቹ በተለይ የሰማንያዎቹ ትውልዶች ወደ ፊልም እንዲቀየር ግፊት የሚያደርጉበት፣ ሐሳብ የሚሰነዝሩበት፣ የሚወያዩበት መጽሐፍ ነው። የሲሳይ ንጉሱ ሰመመን። ሰማንያዎቹ ከማይረሷቸው መጽሐፍት መካከል እነ ጉንጉን፣ አንጉዝ በአበይትነት ይጠቀሳሉ። የኃይለ መለኮት መዋዕል የወዲያነሽም በኢትዮጵያ ሬዲዮ ሲተረክ የምናስታውሰው ሰማንያዎቹን የዋጀ ሌላው የሥነ ጽሑፍ ትሩፋት ነው። የሰማንያዎቹን ዘመን የሥነ ጽሑፍ ትሩፋቶችን ካነሳሳን ዘንዳ እጅግ ባለውለታ የሆነው የኢትዮጵያ ሬዲዮን ማመስገን እጅግ ግድ ይላል። በኢትዮጵያ ሬዲዮ ከመጻሕፍት ዓለም በተሰኘው ዝግጅት እጅግ የተከበረው አንጋፋው ጋዜጠኛ ደጀኔ ጥላሁን በዚያ አስገምጋሚ ድምፁ ከመጻሕፍት ዓለም እያለ የሚያቀርበው የተለያዩ የሥነ ጽሑፍ ትሩፋቶች 80ዎቹን ትውልድ የሚያስታውሱ ናቸው። ስለሆነም ደጀኔ ጥላሁን ከመጽሐፍት ዓለም በተሰኘው ዝግጅቱ 80ዎቹ በፍጹም አይረሱትም። 80ዎቹ ውስጥ እጅግ ገናን ከነበሩት መጽሐፍት መካከል የደራሲ አበራ ለማ አያነውጤ የሚጠቀስ ነው። አያነውጤ ሲነሳ፣ አያነውጤ ሲወሳ በኢትዮጵያ ሬዲዮ ከመጽሐፍት ዓለም ዝግጅት አንጋፋው ነፍስሄር ፍቃዱ ተክለ ማርያም የተረከውን ትረካ ሁሌም ባይምሯችን ይሳላል። በተለይ የ80ዎቹ ትውልዶች። ጣምራ ጦር የተሰኘ መጽሐፉም እንዲሁም በኢትዮጵያ ሬዲዮ ከተተረኩ የ80ዎቹ ትሩፋቶች መካከል አንዱ ነው። ጣምራ ጦር የተሰኘውን አንጋፋ እጅግ ተወዳጅ ዘመን ተሻጋሪ መጽሐፍ በእስር ቤት እያለ የጻፈው እንደነበረም ይታወሳል። ጣምራ ጦር በኢትዮ ሶማሌ ጦርነት ገድልን የሚያስታውስ፣ የዚያድ ባሬን አምባገነንነት የሚያስታውስ፣ በዘመኑ የነበረውን የጦር ገድል የሚተርክ ታላቅ መጽሐፍ ነው። ስብሐት ገብረ እግዚአብሔር የ80ዎቹ ልጆች ከሚያወሳሱት ታላቅ ደራሲ መካከል አንዱ ነው። ከስብሐት የድርሰት ሥራዎች መካከል ሌቱም አይነጋልኝ፣ 5 6 7 የተሰኙት እና ሌሎችም መጽሐፍት በ80ዎቹ ልጆች እዝነ ሕሊና ዘወትር ስብሐትን የማመስገኛ ሌላ የጥበብ ውጤቶች ናቸው። የአቤ ጉበኛ አልወለድም፣ የበዓሉ ግርማ ደራሲው መጽሐፍትም እንዲሁ ከ80ዎቹ እዝነ ሕሊና ውስጥ የማይጠፉ ናቸው። ደራሲው የተሰኘው የበዓሉ ግርማ መጽሐፍ መቸቱን በተረት ሰፈር አድርጎ የተጻፈ እንደሆነ የቅርብ ሰዎች ያትታሉ። በደራሲው መጽሐፍ ውስጥ የተሳሉ ገጸ ባህሪያት የአንጋፋውን የስብሐት ገብረ እግዚአብሔር መኖሪያ ሰፈር ተረት ሰፈርን መነሻ ያደረገ ታላቁን ስብሐትን ጨምሮ በተረት ሰፈር ደራሲው የሚያውቃቸውን ሌሎች ሰዎች በገጸ ባህሪነት ተክቶ የጻፈው ዘመን ተሻጋሪ የበዓሉ ግርማ መጽሐፍ ነው። የ80ዎቹ ሌላው ትሩፋት የበዓሉ ግርማ ደራሲው መጽሐፍ። 80ዎቹ ሲነሳ እነ ሳቤላን የመሳሰሉ የልብ ወለድ ስራዎች ይታወሳሉ። የ80ዎቹ ልጆች ከሀገር ቤት መጻሕፍት ባሻገር በውጪ ደራሲያን ተጽፈው ወደ አማርኛ ቋንቋ የተመለሱ እጅግ በጣም ቁጥራቸው የበዛ መጽሐፍትንም በትዝታቸው ያብሰለስላሉ። የበዓሉ ግርማ ሌላ ስራ ኦሮማይ ነው። ኦሮማይ በ80ዎቹ ልጆች እጅጉን የተወደደ፣ ሀገር ሀገር የሚሸት፣ ጀግንነትን የሚያውጅ፣ እጅግ በጣም በርካታ የሀገር ተምሳሌትነት ያለው ለዘመናት የሚሻገር መጽሐፍ እንደነበር ይታወሳል። የበዓሉ ግርማ ኦሮማይ አሁን ድረስ እየተነበበ ያለ ለወደፊቱም ትውልድ የሚተላለፍ ዘመን ተሻጋሪ መጽሐፍ ስለመሆኑ 80ዎቹ አብዝተው በገጻቸው ሲወያዩበት ይደመጣል ይነበባልም። ታዲያ የ80ዎቹ ልጆች በኢትዮጵያውያን በተጻፉ እንዲሁም በውጭ ሀገር ወደ አማርኛ ቋንቋ በተመለሱ ልቦለዶች መነሻነት አድርገው የዚያን ዘመን የዘመን መንፈስ የሚያውጁ ናቸው። በዘመኑ የነበሩ ልቦለዶች ኢትዮጵያዊነትን የሚያውጁ፣ ግብረ ገብነት የተሞላባቸው፣ ከምንም በላይ የሀገር ፍቅር ስሜትን እያዘሉ እንደነበር አሁንም ታሪክ ነው። ኢትዮጵያችን በስነ ጽሑፎቿ ትገለጽ ዘንድ የስነ ጽሑፍ ሰዎች ግድ ይላቸዋል። ደራሲያን በሦስተኛው ዓይናቸው ኢትዮጵያን ያማትራሉ። ጸሐፍት ከቀደመው ታሪክ ይጠቅሳሉ፣ ለዚህኛው ትውልድ ይነግራሉ፣ ለቀጣዩም ትውልድ ታሪክን ያኖራሉ። 80ዎቹና የኢትዮጵያ ልቦለድ፣ 80ዎቹና የልብ ወለድ መጽሐፍት ዘመን ተሻጋሪዎች ናቸው። እናንብባቸው፣ እንጠብቃቸው። ኢትዮጵያ።
በዛሬው ፕሮግራሙ ለማስታወስ ያህል በ80ዎቹ ዓመታት የነበሩ ያሉ ሰዎች በተለያየ መልኩ ማለት ነው በሀገር ቤትም በውጭም ያሉ የ80ዎቹ ትውልድ ያንን ትውልድ የሚያውቁ፣ ያን ዘመን የዋጁ፣ በዚያ ዘመን ክፉንም ደጉንም ያዩ ማህበራዊ ሚዲያ ላይ የተለያዩ ሀሳብ ያንሸራሸራሉና እነሱ ለማመስገን ነው አንዱ። በማመስገን ውስጥ ግን ምን አለ፣ ለሀገራችን ምን ፈየደ ነው። በተለይ ግብረገብነትን ታሪክን በመንገር ያን ዘመን ወደዚህ ዘመን በማጋባት 80ዎቹ ምን ሰሩ የሚለውን እግረ መንገድ እያየን እንገኛለን። ከስነ ጽሁፉም እንዲሁም ደግሞ በወቅቱ ከነበሩ ነገሮች ምን ምን ናቸው የሚለውን በተወሰነ መልኩ አይተናል። አሁን ደግሞ ማየት የምንወደው 80ዎቹ ራሳቸው ሲባል ማህበረሰቡ የሚጠቀምባቸውን የተለያዩ ቁሳቁሶችን በ80ዎቹ ድረገጽ ላይ ያቀርባሉ። ኤሌክትሮኒክስ መሳሪያዎች ሊሆኑ ይችላሉ፣ ባህላዊ መሳሪያዎች ሊሆኑ ይችላሉ፣ ቤት ውስጥ የምንገለገልባቸው ሊሆኑ ይችላሉ። እና በ80ዎቹ የነበሩትን ነገሮች እኔ በዚህ ዘመን ነበርኩ፣ እኔ በዚህ ዘመን ነበርኩ፣ የእኛ ትውልድ ይህን ይጠቀም ነበር በማለት ከተለያዩ ሳቅ ጨዋታዎች ጋር ቁም ነገርን ያደርሳሉ። ይህ እንግዲህ ማህበራዊ ሚዲያን በመልካም መጠቀም ነው እና 80ዎቹ ልጆች ወይም ደግሞ 80s የሚለው የፌስቡክ page ላይ ያገኘናቸውን የቀድሞ ቁሳቁሶች፣ መጠቀሚያዎች፣ ትዝታን የሚያጋቡ ነገሮች ምን ምን ናቸው ያልናቸውን ከዚህ እንደሚከተለው እናቀርባለን። ዋናው ዓላማ በትውልድ መካከል ማህበረሰብ የሚጠቀምባቸው የተለያዩ ቁሳቁሶች ዘመን ነጋሪ ናቸው፣ ታሪክ ነጋሪ ናቸው፣ ታሪክ አብሳሪ ናቸው። አብዛኞቹ ሰዎች በተለይ የ oldies እቃዎችን ወይም antique እቃዎችን የሚሰበስቡ የሚወዱ ሰዎች ስለ ቁሳቁሶቹ ሲናገሩ እንዲሁ ለመናገር ያህል ብቻ አይደለም፣ ከስሜት ሆነው ነው የሚናገሩት። በተለይ እንዲህ እንዲህ በአካል በተለያየ ጊዜ የቀድሞ እቃዎችን የሚሰበስቡ ሰዎችን ሳገኝ በመደነቅ ነው የሚናገሩት፣ በመገረም ነው የሚናገሩት። እነዛን እቃዎች ስላቆዩ እኛም ደግሞ በትዝታችን በኢቢኤስም ሁልጊዜም ስናመሰግናቸው እንኖራለን። ትዝታችን በኢቢኤስ እንግዲህ ከቀድሞ ዘመን ትዝታን እያመጣ ለዚህኛው ዘመን ሲያጋባ በቀድሞ ጊዜ የነበሩ መልካም ነገሮች ምንድን ናቸው ብሎ በተለያዩ ፕሮግራሞቹ ወደ እናንተ ሲያቀርብ ትልቁ ነገር ሀገር እንድትሰራ ነው፣ ሀገር እንድትሻገር ነው። ሀገር ስትሰራ፣ ሀገር ስትሻገር ደግሞ በውስጡ ያለው ማህበረሰብ እኔና እናንተ ነንና የኔና የእናንተንም ነገር እግረ መንገድ እንድናይ ነው፣ ቆም ብሎ ማየት የሚያስፈልግ በመሆኑ ማለት ነው። ስለሆነም የ80ዎቹ ልጆች ብላችሁ ወይም ደግሞ 80s ብላችሁ በማህበራዊ ድረገጽ ላይ የቀድሞውን ዘመን የምታንሸራሽሩ፣ የቀድሞውን ሀሳብ ለዚህ ዘመን የምታጋቡ፣ በተለይ ግብረገብነትን በተመለከተ የተለያዩ ሀሳቦችን የምታንሸራሽሩ፣ ታሪክን፣ ትላንትን፣ ዘመንን የምታሻግሩ በሙሉ ልናመሰግናችሁ እንወዳለን። ልክ እንዲያ ሁሉ በ70ዎቹም በ90ዎቹም በተለያየ ዘመን ፌስቡክ ላይ ዘመናችሁን የምትጽፉልን፣ ዘመናችሁን ለዚህ ዘመን የምታጋቡልን በሙሉ ልናመሰግናችሁ እንወዳለን። ሲሰመር እንግዲህ ዋና የምንፈልገው ነገር ማህበራዊ ሚዲያን ለበጎ መጠቀም ነው። ስለዚህ አሁንም አደራ ማለት የምንወደው ማህበራዊ ሚዲያዎች ላይ የምናወጣቸውን ነገሮች፣ የምንጽፋቸውን ነገሮች፣ የምንለጥፋቸውን ነገሮች በደንብ ማመዛዘን ያስፈልጋል። ትዝታችን በኢቢኤስ 80ዎቹና ዘመናችን ምን ይመስላል የሚለውን ሲቃኝና ወደ እናንተ ሲያደርስ እጅግ ክብር ይሰማዋል። ኢትዮጵያችን በሰላም በጸጋ በደስታ ለዘላለም ትኑርልን። ጤና ይስጥልን።
ከእግር እስከ ራሷ